ኢትዮጵያ እንደ ሀገር፣ አፍሪቃ እንደ አህጉር ለምን ከጦርነት መውጣት ተሳናቸው የሚለው ጥያቄ ተደጋግሞ የሚሰማ ነው። አፍሪቃውያንና የአፍሪቃ ጉዳይ የሚገዳቸው ሁሉ ይህን ላለፉት 50 ዓመታት ግድም ሲጠይቁት ቆይተዋል። ግን እስካሁን ሁነኛ ምላሽ አላገኙለትም። ለምንድነው እርስ በርስ ጦርነት ውስጥ ተዘፍቀን የምንኖረው? ሰላም ስለማንፈልግ፣ እንደ ኮርማ መዋጋት አመላችን ሆኖ ስላልሰለጠንን፣ ተፈጥሮ አሳንሳ ስለሰጠችንና በሰላም ለመኖር ምድሩ ስላልበቃን? ለምን ከዲሞክራቲክ ኮንጎ እስከ ሱዳን፣ ከሶማሊያ እስከ ኢትዮጵያ፣ ከቡርኪና ፋሶ እስከ ማሊ፣ ከኒጀር እስከ አይቮሪ ኮስት፣ ከደቡብ ሱዳን እስከ ቻድ፣ ከሊቢያ እስከ ማዕከላዊ አፍሪቃ በእርስ በርስ ጦርነት መጋደል፣ የራስን ሕዝብ መጨፍጨፍ፣ ተቧድኖ በብድር ጠብመንጃ መፋጀት፣ ይህ ለምን ይሆናል? እኛስ መሪ ሄዶ መሪ ሲመጣ፣ መንግስት ፈርሶ መንግስት ሲተካ ከጦርነት መውጣት ያልቻልነው ለምን ይሆን የሚለው አንገብጋቢ የብዙዎች ጥያቄ ነው። ይህ ለዘመናት ሳይመለስ የቆየ ጥያቄ ሁነኛ ፍንጭ ሰጪ ምላሽ የተገኘለት ሆኗል። እጅግ ትልልቅ የሚባሉ አፕልን የመሳሰሉ ኩባንያዎች በአፍሪካ የእርስ በርስ ጦርነት እንዲፈጠርና እንዲቀጥል ይሰራሉ የሚል መረጃ ከሰሞኑ ይፋ ሆኗል። በማስረጃ ሲሳተፉ የተገኙት በኮንጎ ጦርነት ነው። ይህም ክስተት ለእኛም ብዙ የተጋረደ እውነት ይገልጣልና በሀገራችን የሆነውንና የሆነ ያለውን ምንም አይነት ጥግ ሳንይዝ እንመለከተዋለን። አብራችሁን ዝለቁም። ዴሞክራቲክ ሪፐብሊክ ኮንጎ ሲባል ሁሉም ወደ አእምሮ የሚመጣው የከርሰ ምድር ሀብቷና ከዚያ ቀጥሎ ደግሞ የእርስ በርስ ጦርነቷ ነው። ታዲያ ይህች ሀገር ከሰሞኑ በፈረንጆች ጭምር የታገዘ መፈንቅለ መንግስት ተሞክሮባት አክሽፈዋለች። ይህች ሀገር ከቅኝ ግዛት ነጻ ከወጣችና ትንሽ ብርሃን አሳይቷት ከነበረው ወጣቱ መሪዋ ፓትሪስ ሉሙምባ በኋላ ሰላም የሚባል ነገር እንደራቃት ነው። በአሁኑ ሰዓትም እጅግ አሰቃቂ የእርስ በርስ ጦርነት እያካሄዱ ካሉ የዓለም ሀገራት ተርታ ውስጥ በቀዳሚነት ትሰልፋለች። በእኛ ሀገር ያሉ ነፍጥ አንስተው የሚታገሉ ቡድኖች በአሁኑ ሰዓት ቢቆጠሩ ምናልባትም ትናንሾቹን ጨምሮ 10 የሚሞሉ አይደሉም። ዲሞክራቲክ ሪፐብሊክ ኮንጎ ውስጥ በአሁኑ ሰዓት 240 ግድም የሀገር ውስጥ ታጣቂ ቡድኖች በእርስ በርስ ጦርነት እርስ በርሳቸው እየተፋለሙ ነው። ከሀገር ውስጥ በተጨማሪ 14 የውጭ ሀገራት አማጺ ቡድኖችም በዚህ ፍልሚያ ውስጥ እጃቸውን አስገብተው እየተተጋተጉ ነው። ታዲያ ከዚህ ሁሉ የእርስ በርስ ጦርነት ጀርባ በቢሊዮን ዶላር የሚያንቀሳቅሱት የምዕራባውያን ተቋማት ተገኝተዋል። ከነዚህ ውስጥ አንደኛው አፕል ኩባንያ ነው። እንደሚታወቀው ኮንጎ ለኤሌክትሮኒክስና ተሽከርካሪ ምርቶች ዋነኛ ግብዓት የሆነው ኮባልትና ሊቲየም ማዕድናት በስፋት የሚገኝባት ሀገር ናት። ታዲያ እንደ አፕል፣ ማይክሮሶፍትና መሰል የዓለም የንግድ ድርጅቶች ከዲሞክራቲክ ኮንጎ የሚመረቱ ማዕድናትን በርካሽ እየገዙ በዓመት በቢሊዮን ዶላር ትርፍ በማግኘት ገቢያቸውን ያሳድጋሉ። ማዕድናቱን የሚሸጡላቸው እነዚህ በመቶዎች ተደራጅተው የሚፋለሙ ታጣቂዎች ናቸው። የአገር ውስጦቹ ብቻም ሳይሆኑ ከውጭ ኮንጎ ውስጥ የገቡ አማጺዎች በኃይል የተቆጣጠሩትን የኮንጎ ማዕድን ለነ አፕል በርካሽ ይቸበችባሉ። እነዚህ ተቋማት ኮንጎ እንዳትረጋጋና ጦርነቱ እንዲቀጥል ከጀርባ ከፍተኛ የገንዘብ ድጋፍ ያደርጋሉ። ታዲያ ይህ ጉዳይ ግልጥልጥ ብሎ የታየው አሁን በስልጣን ላይ የሚገኘው የኮንጎ መንግስት እነዚህን ዓለም አቀፍ ተቋማት ለመክሰስ ሞክሮ አሜሪካ ተቋማቱ በሕግ እንዳይጠየቁ ድጋፍ ማድረጓን አስታውቋል። ይህን እንቅስቃሴ የጀመረውን የሀገሪቱ መንግስት በኃይል ለማስወገድ ደግሞ ፈረንጆች የተሳተፉበት መፈንቅለ መንግስት እስከ መሞከር ደርሷል። የአፍሪካ ሀገራት ሰላማቸውን ያጡት በውጭ ኃይላት ነው የሚሉ የተደጋገሙ ወቀሳዎች ይሰማሉ። ይሁን እንጂ የእውነታ ሳይሆን የራስን ችግር ለመደበቅ የሚደረግ ሽሽት ነው ሲሉ የሚነቅፉት አሉ። ነገሩ ግን እውነታነት አለው። ኮንጎ ላይ ያለው እኛም ሀገር ውስጥ በስውር ላለመኖሩ እርግጠኛ መሆን አይቻልም። ጦርነቱን የሚፈጥሩት ኃይላት የተለያየ ዓላማ ሊኖራቸው ይችላል። አንደኛው ልክ እንደ ኮንጎ መጠቀም የሚፈልጉት የተፈጥሮ ሀብት ሲኖር፣ ለአብነት ውሃ፣ ወርቅ፣ ነዳጅ፣ ታንታለም፣ ሌሎች ውድ ማዕድናት በሀገራችን እንዳሉ ይታወቃል። ሌላኛው ከታሪክ፣ ከባህልና ከሃይማኖት አንጻር የሀገሪቱን እንደ ሀገር መኖር ጨርሶ የማይፈልጉም ሊሆኑ ይችላሉ። እንደነዚህ አይነት የውጭ ኃይላት በአካል ፊት ለፊት የሚታዩ አይደሉም። መንግስት ሆነው ስልጣን ይዘው ሊሆን ይችላል። የአንደኛው ወገን ታጋይ መስለው መሳሪያ ታጥቀውም ሊሆን ይችላል። በኢትዮጵያ ውስጥ ከሆኑት እስኪ የተወሰኑትን የኋሊት እንመልከት። የአማራ ክልል ጦርነት ከመቀስቀሱ በፊት፣ ከዛም በኋላ ከትግራዩ ጦርነት በፊትም በኋላም ያልተቋረጡ ግድያዎች ሲፈጸሙ ቆይተዋል። በሶማሌ ክልል እነዚያ ሁሉ አብያተ ክርስቲያናት የተቃጠሉት ለምን ነበረም? የሶማሌ ማህበረሰብ ቤተ ክርስቲያን ማየት ስላልፈለገ በምትክል እነዚያ ሁሉ ንጹሐን በኋላ ቀር መሳሪያ በቀስት ጭምር እንደ የተጨፈጨፉት ምን ለማስገኘት ነበረም? በወለጋ መስጂድ ውስጥ ድረስ ተገብቶ ያ ሁሉ ንጹህ የአማራ ተወላጅ ጭፍጨፋ ተፈጽሞበታል። ሴቶችና ሕፃናት ሳይቀሩ በቪዲዮ እየተቀረጹ ሰቅጣጭ ጥቃት ሲፈጸምባቸው ታይቷል። ይህ እውነት ከጥላቻ ብቻ ነው?
በአርሲ በተደጋጋሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታዮችና አገልጋዮች እንዲያ ዘግናኝ በሆነ መልኩ ሲፈጁ፣ አሟሟታቸው ተቀርጾ ሌላው እንዲያዩ ሲደረግ ምን ትርፍ ለማግኘት ነው የሚል ጥያቄ ይነሳል። ይህን አደረጉ የሚባሉት ደግሞ ለአንድ ብሔር እንታገላለን የሚሉ ናቸው። እውነት ለብሔሩ የሚታገል፣ ለራሱ ብሔርና ማህበረሰብ የሚያስብ ቡድን ወይንስ ግለሰብ ይህን እንዴት ሊያደርገው ይችላል? በተለያዩ ሰበቦች በሻሸመኔ፣ በዝዋይ፣ ባቱ፣ በባሌ፣ በሐረር፣ በደቡብ በተለያዩ የሀገሪቱ ክፍሎች፣ በሞጣ፣ በጎንደር፣ በጭልጋ፣ ዛሬም በወልቃይትና ራያ፣ በአጣዬ፣ ሰሜን ሸዋ፣ በደራ፣ በጋምቤላ፣ በቤንሻንጉል፣ በሶማሌ ያ ሁሉ እልቂት የተፈጸመው እውነት ጥላቻ በፈጠራቸው ድንገት ከመሬት በተነሱ እንቅስቃሴዎች ነው ወይንስ በሌላ የሚለው ሰፊ ክርክርና ምርምር ሊጠይቅ የሚችል ነው። የእነዚህ ጥቃቶች ዓላማ ማጥቃት ብቻ ሳይሆን ጦርነትን መቀስቀስ ነበር ማለት ይቻላል። በኢትዮጵያ የተለያዩ አካባቢዎች ቅርብ ጊዜ የሚፈጸሙ ጥቃቶች ከመፈጸማቸው ቀደም ብሎ መከላከያ ከአካባቢው እንዲወጣ ይደረግ ነበረም። ከወጣ በኋላ በፍጥነት እንዳይደርስና ግጭቶች ቶሎ እንዳይቆሙ ይሞከር ነበረም። ይህን ግጭት ለማስቆም በሚንቀሳቀሱ የመከላከያ ሰራዊት አባላት ላይ ጭምር አሰቃቂ የሆነ ጥቃት ሲፈጸም ታይቷል። በአጣዬ የነበረውን ተደጋጋሚ ግጭት ለማስቆም በሚጓዙ የአማራ ልዩ ኃይል አባላት ላይ ሲደርስ የነበረውን ሁሉም ያስታውሰዋል። ወደ ወለጋ የሚንቀሳቀሱ የመከላከያ ሰራዊት አባላትም በተደጋጋሚ ጥቃት ይፈጸምባቸው ነበረም። ይህም በወቅቱ ጦርነት ፈላጊው አካል መንግስት ውስጥ ራሱን የደበቀ ጭምር ሊሆን እንደሚችል ጠቋሚ ተደርጎ የተወሰደ እውነታ ነው። በሰሜኑ የትግራይ ጦርነት ወቅት ከውጭ የጦር መሳሪያ ወደ ሽረና መቀለ ለማራገፍ ሙከራ ሲያደርግ የነበረ ዕቃ ጫኝ አንቶኖቭ አውሮፕላን በአየር ኃይል እርምጃ እንደተወሰደበት ተነግሮ ነበረም። እናም ከዚህ እውነታ በመነሳት ኢትዮጵያ ውስጥ ላለው ጦርነት ለተፈጸመው ሁሉ ከጀርባ ልክ እንደ ኮንጎ ሌላ ኃይል የለም ሊባል አይችልም የሚሉ አስተያየት ሰጪዎች ብዙዎች ናቸው። ግን ደግሞ ኢትዮጵያ ውስጥ ያለውን የሰላም እጦት በቀጥታ ከውጭ ኃይላት ጋር ብቻ እያገናኙ መቀጠልም አግባብነት ላይኖረው ይችላል። በኢትዮጵያ የተለያዩ አካባቢዎች በትጥቅ በታገዘ እንቅስቃሴ ፖለቲካዊ ጥያቄያቸውን ለማስመለስ የሚታገሉ ኃይላት ከውጭ ኃይላት ጋር ግንኙነት በቀጥታ አላቸው ብሎ መደምደምም አስቸጋሪ ሊያደርገው ይችላል። ይህ በጥናትና ሁነኛ በተባለ ምርመራ ሊደረስበት ካልተቻለ በስተቀር እገሌ ከእንትና ጋር ቀጥተኛ የሆነ ግንኙነት አለው ብሎ መደምደሙም ዋሾ ሊያደርግ ይችላል። ለዚህ ምክንያት የሆነው በኢትዮጵያ የተለያዩ አካባቢዎች አሁን ድረስ የሚታየው የሰላም እጦት በዋነኝነት ከፖለቲካ ጥያቄ የመነጨ በመሆኑ ነው። የትጥቅ አመፅ በአንድም ይሁን በሌላ መንገድ ፖለቲካዊ ግብን ለማሳካት የሚደረግ ነውና ፖለቲካዊ ግብን ለማሳካት ውጊያን አንድ መፍትሄ አድርጎ የመረጠ አካል ከማዕከላዊ መንግስቱ ጋር በቀጥታ ሊተጋተግ ይችላል። በዚህን ወቅት በቀጥታ ከውጭ ኃይላት ጋር ቀጥተኛ የሆነ ግንኙነት ሊኖረውም ላይኖረውም ይችላል። በብዙ የአፍሪካ ሀገራት የሚታየው ግን በትጥቅ በታገዘ አመፅ በማዕከላዊ መንግስቱ ላይ ነፍጥ ያነሱ አካላት በቀጥታም ይሁን በተዘዋዋሪ ከውጭ አይዞባይ አጋዥ አካል አላቸው። ወደ ኢትዮጵያ ጉዳይ ስንመለስ ባለፉት 40ና 50 ዓመታት ወደ ኋላ ብንሄድ የመጣንበት መንገድ በእጅጉ ተመሳሳይ ነው። ግድያ፣ ጦርነት፣ ጥላቻ፣ መከፋፈል ነው ተደጋግሞ የታየው። የትኛው የኢትዮጵያ ሕዝብ ነው ጦርነትን የሚወደው አሊያም የሚደግፈው? የትኛው ኢትዮጵያዊ ነው መከፋፈልን የሚሻው? አብዛኛው አይፈልገውም። በሰላም አብሮ መኖርን ነው የሚፈልገው። ይህን ከህዝቡ በላይ በጉዳዩ ዙሪያ እጃቸውን ያስገቡ አካላት ጭምር በግልጽ የሚረዱት ነው። ባለስልጣናቱ የሚፋለሙት ኃይላት ጭምር ሊያውቁት ይችላሉ። ጦርነት የሚፈልጉት ከሚዋጉት ይልቅ የሚያዋጉት የመሆናቸው ዕድል ሰፊ ነው። የኮንጎ ክስተት ለኛ ብዙ የሚለን ነገር ይኖራል። ኮንጎዎች ከእርስ በርስ ጦርነት መውጣት ባለመቻላቸው ዛሬም የቁማርተኞች መጫወቻ ሆነዋል። በተፈጥሮ ሀብት የዓለም ቁጥር አንድ ሀገር፣ 250 ነባር አፍሪካዊ ማንነት ያላቸው ብሔሮች መገኛ የሆነችው ኮንጎ በዓለም ባንክ ግምት በትሪሊየን ዶላር የሚመነዘር የታመቀ የተፈጥሮ ሀብት ባለቤት ናት። ይህ የተፈጥሮ ሀብቷ ግን እርግማን ሆኖባታል። ይህን ሁሉ ሀብት ተሸክማው የዓለም ቁጥር አንድ ድሃ ሀገር መሆኗ ግን መራር እውነታ ነው። ፓንአፍሪካኒስቱ ፓትሪስ ሉሙምባ በጥቁር ተላላኪዎች ከታነቁባት በኋላ ይህን የተፈጥሮ ድግሷን ለመከፋፈል ብዙ ኃይላት ጦርነት ፈልፍለውባታል። 9 የአፍሪቃ ሀገራት ጎራ ለይተው በአፈሯ ላይ የተጋደሉባት ሲሆን ይህም ጦርነት የአፍሪቃ የዓለም ጦርነት ነው ይባላል። 6 ሚሊዮን ህዝቧ አልቆባት፣ 7 ሚሊዮን ህዝቧ ተፈናቅሎባታል። 102 ሚሊዮን ጥቁር ህዝቧ በበረከት ላይ ቆሞ እነሆ መከራውን ዛሬም ድረስ ያጭዳል። ፈረንሳይኛ በዓለም ላይ በስፋት የሚነገርባት ሁለተኛዋ የዓለም ከተማ ኪንሻሳ ናት። ወርቅ፣ ብር፣ ዕንቁ፣ ነዳጅ በጥቅሉ ዓለም ላይ አሉ የተባሉ የተፈጥሮ ማዕድናት በኮንጎ ይገኛሉ። ምን ዋጋ አለው ታዲያ ሀገሪቱ በትሪሊየን ሀብቷ ላይ ተኝታ በዚህ ሰዓት ልጆቿ እርስ በርስ እየተገዳደሉባት ነው። የሆነ ሆኖ የአፍሪቃ መከራና አበሳ ዛሬም ድረስ አላበቃም። ሀገሪቱን እንዳሻቸው ሊቦጠቡጡ የሚሹ ኃይላት በሁሉም ማዕዘን ተሰልፈው ጥቅማቸውን እያሳደዱ ነው።
ቡሩንዲ፣ ደቡብ ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ሴንትራል አፍሪካ፣ ሶማሊያ፣ ማላዊ፣ ሊቢያ፣ ሞዛምቢክ የዓለም የመጨረሻዎቹ የሚቀመስ የሌላቸው ሀገራት ናቸው። የዓለም ድሃዎቹ ሀገራት ናቸው። የችግሩ ምንጭ ማወቅ ግማሽ የመፍትሄ መንገድ መጓዝ ነው እንዲሉ፣ እኛ ኢትዮጵያውያን ማን እንዲህ እንደሚያፋጀን በአንክሮ ጉዳያችንን መመርመር ሳይበጀን አይቀርም። እንዲህ በጭካኔ ይህ ሁሉ ወጣት እየተጎዳ ጦርነቱ እንዳይቆም፣ ንግግርና ድርድር እንዳይደረግ ሽንጣቸውን ገትረው የሚከላከሉትን እንደመስሳቸዋለን፣ በገቡበት ገብተን እናጠፋቸዋለን፣ አሊያም በምላሹ በኃይል እንጨርሳቸዋለን የሚሉትን መጠርጠር የሚያስፈልገን ጊዜ ላይ ደርሰናል። አበቃን። መልካም ጊዜ ተመኘን።